በበረሃው ጉያ ውስጥ የቀደምት አበውና እማት መንፈሳዊ ኑሮና ምክር። አርተር ዲያቆን ዳንኤል ክብረት። አባ ኤልያስ። ጸጸት ባለችበት ኃጢአት ምን ትሰራለች? ትዕቢት ባለችበትስ ፍቅር ምን ትጠቅማለች? የሰው ሕሊና ከሶስት ነገሮች ወደ አንዱ ያጋደለ ነው። ወደ ኃጢአት፣ ወደ ሰዎች ወይም ወደ ክርስቶስ። መንፈሳችን ከአካላችን ጋር አብሮ ካልዘመረ ድካማችን ሁሉ ከንቱ ነው። መከራን የሚቀበል ሁሉ በመጨረሻ ደስታና ሰላም ማግኘቱ አይቀሬ ነው። አንድ መነኩሴ አባ ኤልያስን እባክህ ለሕይወቴ የሚጠቅመኝን ምክር ስጠኝ አለው። አባ ኤልያስም በአባቶቻችን ዘመን ለነዚህ ለሶስቱ ነገሮች ልዩ ቦታ ይሰጡ ነበር። በፈቃድ ለሚሆን ድህነት፣ ለመታዘዝና ለጾም። በአሁኑ ዘመን መነኮሳት ዘንድ ግን ስስት፣ በራስ መኩራራትና ስግብግብነት ቦታ አላቸው። ከነዚህ ከሁለቱ መንገዶች መልካሙን ምረጥ አለው። አባ ቴዎፍሎስ ሊቀ ጳጳሳት። ነፍሳችን ከስጋችን በምትለይበት በዚያች ሰዓት እንዴት ያለ ፍርሃት፣ እንዴት ያለ ጭንቀት፣ እንዴት ያለ ችግር ይገጥመን ይሆን? የጠላት ኃይላት ሁሉ ይህን ለመቃወም ይመጣሉ። የጨለማማ አበጋዞች፣ የክፉ ዓለም ገዢዎች፣ አለቆች፣ ኃይላት፣ የክፉ መናፍስት ሁሉ በሙግቱ ስፍራ ከልጅነት እስከ ሽበት በማወቅም ሆነ ባለማወቅም የሰራችውን በደል ሁሉ በማቅረብ ነፍሳችንን ይከሷታል። ለፈጸመችው ሁሉ ጥፋተኛ ናት ብለው ይሟገቷታል። በዚያች ሰዓት ነፍስ ምን አይነት ስሜት ይኖራታል ብላችሁ ታስባላችሁ? ፍርድ ተሰጥቷት ነፃ መሆኗ እስኪታወጅ ድረስ፣ የሚመጣውን ቁርጥ ነገር እስክታውቅ ድረስ ያለውን ሰዓት ለነፍስ ምንኛ የሚያስጨንቅ ሰዓት ነው። በሌላ በኩል ደግሞ የእግዚአብሔር ወገኖች ጥብቅና ይቆሙላታል። ነፍስ የፈጸመቻቸውን መልካም ምግባራት ሁሉ ዘርዝረው ያቀርባሉ። ነፍስ በዚህ በሁለቱ ኃይላት መካከል ቆማ እውነተኛው ርቱዕ ፍርድ እስኪሰጣት ድረስ የሚኖራትን ፍርሃትና መንቀጥቀጥ አስቡት። ንዑ ሀቤየ ብሩካኑ ላወ የሚለው ፍርድ ከተላለፈላት ያን ጊዜ አጋንንት ይፈረድባቸዋል፣ መላእክትም ያሳድዷቸዋል። በዚያ ሰዓት ያለ ፍርሃት ትቆማለች። ወይም ደግሞ በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነገራቸዋል እንደተባለው የደስታ ሕይወት ይኖራቸዋል እና ትካዜም ይሸሻሉ የተባለው ቃል ይፈጸማል። እናም ነፃ የወጣችሁ ነፍሳችሁ ወደዚያ ደስታ ትገባለች፣ የማይጠፋ ክብርም ትቀዳጃለች። ነገር ግን በግዴለሽነት የኖረች ነፍስ ከሆነች ያንን አስጨናቂ ድምፅ ኃጢአተኛውን ውሰደው የእግዚአብሔርን ግርማ አያይም የሚለውን ትሰማለች። ስለዚህም የቁጣ ቀን፣ የመከራ ቀን፣ የጨለማና የድንግዝግዝ ቀን ይወርሳታል። በውጪ ወዳለው ጨለማ ትወረወራለች፣ ለማይጠፋው እሳት ተላልፋ ትሰጣለች። በዚያም ፍጻሜ ለሌለው ዘመን ትቀጣለች። ታዲያ ያ የዓለም ከንቱ ነገር የት አለ? ከንቱ ውዳሴ የት አለ? ስጋዊ ሕይወትስ ወዴት ነው? መዝናናትስ ወዴት አለ? ክብር፣ አባት፣ እናት፣ ወንድም፣ ማን ነው ነፍስን ከዚህ መከራ በዚያ ጊዜ ሊያወጣት የሚችል? በእሳት ስትቃጠል ከመራራው ስቃይ ሊታደጋት የሚችል ማን ነው? ይህ ከሆነ ታዲያ ለመልካምና ለተቀደሰ ምግባር የማንተጋው በምን ምክንያት ነው? የትኛው አይነት ፍቅር ነው ገንዘባችን ሊሆን የሚገባው? በምን አይነት የኑሮ መንገድስ ነው መጓዝ ያለብን? ምን አይነት ምግባር፣ በምን አይነት ፍጥነት፣ እንዴት ባለ ትጋት፣ በምን አይነት ጸሎት፣ እንዴት ባለ ጽናት? መጽሐፍ ጌታችንን ስንጠባበቅ ሁሉንም ነገር ያለ ነቀፋና ያለ ወቀሳ በሰላም ይሁን ይለናል። አንደኛ ቆሮንጦስ ምዕራፍ 1 ከቁጥር 7 እስከ 8። በዚህ መንገድ ከተጓዝን የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚለውን ድምፅ እንሰማለን። ማቴዎስ ምዕራፍ 25 ቁጥር 34። አሜን። ዮሐንስ ሐጺር። የጠላትን ከተማ ለመቆጣጠር የዘመተ ንጉሥ አስቀድሞ የውሃውን መንገድ ይዘጋል፣ የእህሉንም መግቢያ ይይዛል። ያን ጊዜ ጠላቶቹ ይራባሉ፣ ይጠማሉ፣ በመጨረሻም እጃቸውን ይሰጣሉ። የነፍስን ጾር ለማሸነፍም በተመሳሳይ መንገድ መጠቀም ይገባል። አንድ ሰው በጾምና በረሃብ ከጸና የነፍሱ ጠላቶች ይደክማሉ። እኔ በትልቅ ዋርካ ስር የተቀመጠንና አራዊት ሊጣሉት የመጣን ሰው እመስላለሁ። ሊቋቋማቸው እንደማይችል ከተረዳ ሸሽቶ ወደ ዛፉ በመውጣት ነፍሱን ያድናል። በእኔም የተፈጸመው ይሄው ነው። በበዓቴ ተቀምጬ ክፉ ሐሳቦች ሊቃወሙኝ ሲመጡ ልቋቋማቸው እንደማልችል ባወቅኩ ጊዜ በጸሎት ወደ እግዚአብሔር ሸሽቼ እመሽጋለሁ። በዚያም ከጠላቶቼ ፍላጻ እድናለሁ። መለወጥ የምትፈልግን ነፍስ በተመለከተ አባ ዮሐንስ ሐጺር እንዲህ አለ። በአንዲት ከተማ ውስጥ ብዙ ወዳጆች የነበሯት አንዲት አመንዝራ ሴት ነበረች። ከገዢዎቹ አንዱ ቀረባትና መልካም ሴት ለመሆን ቃል ግቢልኝና አገባሻለሁ አላት። እርሷም ቃል ገባችለትና ተጋቡ። ወደ ቤቱም ወሰዳት። የቀድሞ አፍቃሪዎቿ ያቺን ሴት ፈለጓት። እርስ በርሳቸውም ያ ልዑል ወደ ቤቱ ወስዷታል፣ ወደ ቤቱ ብንሄድ ይቀጣናል። ነገር ግን በጓሮ በኩል እንሂድ፣ ለእርሷም እናፏጭላት። የፉጨቱን ድምፅ ስትሰማ ከድርቡ ወርዳ ወደኛ ትመጣለች፣ በዚያም ያለ ችግር እናገኛታለን ተባባሉ። ወደ ቤቷ ጓሮም ተጉዘው ያፏጩ ጀመር። እርሷ ግን የፉጨቱን ድምፅ ስትሰማ ጆሮዎቿን ደፈነች፣ ወደ ውስጣዊው እልፍኝም ገባች። በሩንም ጥርቅም አድርጋ ዘጋች። ይህቺ ሴት የእኛ ነፍስ ምሳሌ ናት። ወዳጆቿም የተባሉት ፈተናዎቿ ናቸው። ገዢ የተባለውም ክርስቶስ ነው። እልፍኝ የተባለውም ዘላለማዊ ቤት ነው። እነዚያ የሚያፏጩት ክፉዎች አጋንንት ናቸው። ነገር ግን ነፍስ ሁል ጊዜ በክርስቶስ አምባነት ትሸሽጋቸዋለች። አባ ዮሐንስ ልቦናው ከእግዚአብሔር ጋር ስለነበረ ምድራዊ ነገሮችን ይዘነጋ ነበር። አንድ ቀን አንድ ወንድም ቅርጫት ሊወስድ ወደ አባ ዮሐንስ በዓት መጣ። አባ ዮሐንስም ምን ፈልጎ እንደሆነ ጠየቀው። ያም ወንድም ቅርጫት ፈልጌ ነው አለው። አባ ዮሐንስ ወደ በዓቱ ተመለሰና ዘንግቶት ወደ ሽመና ስራው አመራ። ጥቂት ቆይቶ ያ ወንድም አንኳኳ። አባ ዮሐንስም መጥቶ ምን ፈልገ ነው አለው። ቅርጫት ስጠኝ ብዬ ነበር ሲል መለሰለት። ተመልሶ ወደ በዓቱ ሲገባ ልቦናው በሰማያዊ ነገር ስለተመሰጠ ዘንግቶት ወደ ሽመናው ስራ እንደገና ገባ። ለሶስተኛ ጊዜ ያ ወንድም ሲያንኳኳ አባ ዮሐንስ ተመልሶ ወጣና ምን ፈልገ ነው አለው። ቅርጫት ስጠኝ ብዬ ነበር አለና መለሰለት። አባ ዮሐንስም እጁን ይዞ እየጎተተ ወደ በዓቱ አስገባውና ቅርጫት ከፈለክ ያዝና ሂድ፣ በእውነቱ እንዲህ ላሉ ነገሮች እኔ ጊዜ የለኝም አለው። አንድ ቀን አንድ ሰው ወደ አባ ዮሐንስ ሐጺር በዓት መጣና ስራውን እያየ ያመሰግነው ጀመር። አባ ዮሐንስም ዝም አለውና ገመድ መስራቱን ቀጠለ። እንግዳውም እንደገና ወሬውን ቀጠለ። አባ ዮሐንስም ጸጥ አለው። ለሶስተኛ ጊዜ እንግዳው ወሬ ሲያበዛ አንተ ወደ በዓቴ በመግባት እግዚአብሔር ወጥቶ ሄደ ብሎ ተናገረው። አባ ዮሐንስ እንዲህ አለ። የብሕትውና ኑሮ በከተማ ውስጥ የሚኖር አንድ ሽማግሌ ነበረ። ያ ሰው በከተማ ውስጥ ከፍተኛ ቦታ የሚሰጠውና ባለዝናም ነበር። አንድ አረጋዊ አባት ከማረፉ በፊት ያንን ሰው ሊያየው እንደሚፈልግ ለዚያ ሰው ጥሪ ደረሰው። ያም ሰው በቀን ከተጓዝኩ ሰዎች ስለሚከተሉኝ ለእኔ የተለየ ክብር ይሰጡኛል ብሎ አሰበ። ስለዚህም በሌሊት ሰው ሳያየው ለመጓዝ ወሰነ። በመሸ ጊዜም አሁን ማንም አያየኝም ብሎ ተነሳና ጉዞ ጀመረ። ነገር ግን ሁለት መላእክት ታዘው መብራት ይዘው መንገዱን ይመሩት ነበር። ይህንን የተመለከቱ የከተማው ሰዎች ወደ እርሱ ተሰባሰቡ። መላ ከተማው ያንን የመላእክት ብርሃን እያየ ከኋላው ተከተለው። ከክብር በሸሸ ቁጥር የበለጠ ክብርን አገኘ። በዚያም ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ከፍ ይላል የሚለው የወንጌል ቃል ተፈጸመ። አባ ጴሜን አባ ዮሐንስ እንዲህ ብሎ መናገሩን ገልጧል። ቅዱሳን በአንድ ቦታ የበቀሉ ዛፎችን ይመስላሉ። ከአንድ ምንጭ ጠጥተው ልዩ ልዩ አይነት ፍሬን ያፈራሉ። የአንዱ ቅዱስ ሥራ ከሌላው ይለያል። ነገር ግን በሁሉም አድሮ የሚሰራው አንድ መንፈስ ቅዱስ ነው።